አንድ ቀን እንደ ባልና ሚስት አልተነጋገርንም። እሱ
እኛ የደርግ ወታደር ልጆች ነን። በመጠለያ ስንኖር ያልጠፋ ወንድሜ ዛሬ ይጥፋ።
ልጄ በመልክ ነው ማውቀው፣ ያውቀዋል። ያው ስለምነግረው መልካምነቱ በፎቶ ነው ያውቀው። አባቴም በአካል ማግኘት ትፈልጋለሁ ይለኛል። ገባሽ? ኬት ነው እኔ ማመጣ?
የዋህነቱማ ዛሬ ለምን የዋህ ሆኖ የት ነሽ አላለም።
አንቺ እንዲህ ቁጭ ብለሽ እሱ ሶስት አራት ወልዶ ይልሻል። ይውለድ፣ እኔ ደስታዬ ነው።
10 ሳንቲም እስኪቸግረን ኖረናል። የዛኔ ለምን አልጠፋም? ያ ሁሉ ችግር እያለ ለምን አልጠፋም? የዛኔ ነው መጥፋት። ውሃ ላይ ወደቅሽ፣ ለማኝ ሆንሽ፣ አጣሽ። ለምን የዛኔ አልጠፋና ለእናታችን መፍትሄ አላመጣላትም? የዛኔ
እኔ እሱ ሲመለስ surprise ላደረገው እሱን ሱሪ ላሰፋለት አስበሻል? ቤቴ እዚህ ነው ያለሁት። መከኒሳ ሄድኩ ሱሪውን ላመጣ።
አለ አዲስ አበባ ይላሉ። ምን አለበት ካለህም ድምጿን እች እናት አታሳዝንህም?
ሰውም እንደሚለው የተደላደለ ኑሮ ውስጥ የሚሆን እኔ ምንም ችግር የለውም፣ ብቻ አለሁ የሚለውን ቃሉን ብቻ ነው መስማት የምፈልገው፣ የእሱን ደህንነት ማለት ነው።
አብረውት የሄዱ ሰዎች አብረን እንሄድ ነው እንኳን ብለው ደውል የለ። እኔ የበላው ነገር አለ፣ የበላው ነገር ይሄን ድንጋይ የሚያደርግ እውነት እኔ አልሞትም፣ አክሊሉ አልሞተም፣ ራሱን ደብቆ ነው ያለው ነው ብለው።
አኪ እውነት ኖረ አስችሎ ከሆነ ብቻ መኖርህን አሳውቅ ለእናትዬ፣ እናትዬ ስትል።
ስለ እሱ ስታስብም ሆነ ስታወራ እንባ ይቀድማታል። ሀሳቧን ሰብስባ ቃላትን ቀምራ ለማስረዳት አቅም አጥታለች። መባባቷ ምን ገጥሞት ይሆን የሚለው ስጋቷን፣ ናፍቆቷንና ውዴታዋን ከቃል በላይ ሆኖ እምባዋ ለማስረዳት አሁንም አሁንም ክምብል ይላል። የተንጠለጠለው ልቧ ተረጋግታ እንዳትኖር አድርጓታል። ልጅ አባቴ የት ነው ሲል ሁሌ ይጠይቃል። በጣፋጭ አንደበቱ አባባ ማለት ሲጀምር በ1 ወር ከ4 ወሩ ለስራ ብሎ እንደወጣ የቀረው አባቱን ዛሬም ይናፍቃል። የኔ አባት የት ነው ሲልም እናቱን ይጠይቃል። ጎዶሎውን መሙላት የማትችለው እናት ምላሽ ለመስጠት እሷም የት እንዳለ አታውቅም። ወላጅ እናት ከልጃቸው ጋር ጥብቅ ግንኙነት እንዳላቸው ቢያውቁም እዚህ ነኝ ሳይል ወጥቶ መቅረቱ በዕድሜ ማምሻቸው ላይ ሐዘን ጥሎባቸዋል። ልጄ ይመጣል የሚለው ጥበቃም በር በተንኳኳ ስልክ በጠራ ቁጥር እንዳባነናቸው ይኸው 9 ዓመታት ተቆጥረዋል። ሚስት የባሏ ወጥቶ መቅረት ሀሳቧን ብቻ ሳይሆን እድሜዋንም አባክኖባታል። ግን አሁንም ደህንነቱን ብቻ ልወቅ የሚለው ጉጉቷ አይሏል። መላ ያላገኘችለት ጉዳይ አብከንክኗት መፍትሄ ባገኝ ብላ እዚህ ቦታ አይተነዋል የሚለን ሰው ቢኖር በሚል ወደ ዝግጅት ክፍላችን ጎራ ብላለች። ባለታሪኳ የግሌነሽ ከበደ፣ የባለቤቷ እህት ሀናም ተከትላታለች። ባል ድንገት ለስራ ጉዳይ ብሎ ከቤት እንደወጣ ሳይመለስ 9 ዓመታት ተቆጥረዋል። እጅግ ከባድ የነበሩ ዓመታት እንደሆኑም የግሌነሽ ታስታውሳቸዋለች። በሕይወት እያለ አይጨክንብንም በሚልም ታምናለች። በሕይወት ባይኖር ነው ስትልም ትሰጋለች። የባለቤቷ እህት ግን ይህንን አትቀበለውም። ምናልባትም ሀሳቡ ብዙ ስለሆነ እሱ አንድ ብቻ ሆኖ እናቱንም ባለቤቱንም እንደ ልብ ማኖር ስላልቻለ የተሻለ ነገር ፍለጋ ርቆ ነው ብላ ብታምንም ጊዜው እንዳልሆነም እንዲሁ ታስረዳለች። ወንድሟና ቀሪ ቤተሰቦቿ በመጠለያ ውስጥ ሳሉ አስፓልት ወጥተው ማስቲካና ቆሎ ቸርችረው ቀምሰው ያደሩበትን ጊዜ እያስታወሰች ችግሩ ያኔ ነበር፣ አሁን የሚያስጠፋ ችግር የለም፣ እናቴንና ባለቤቱን አይቀጡ ቅጣት እየቀጣ ነው ትላለች። ስስትና ደህና ይሆን የሚለው ስጋትን ሰውን ያህል ነገር እንደወጣ ሲቀር የፈጠረውን ምስቅልቅሎሽ ከባለታሪኳ የግሌነሽ ከበደና ከወይዘሮ ሀና ጋር የተጨዋወትንበትን መሰናዶ እነሆ ይዘን ቀርበናል። መሰረት በዙ ነኝ። ካሁኑ እምባምባ እያለሽ ነው። እንዴት ልንጨዋወት ነው ታዲያ? ምን ነው ቶሎ ሆድ ባሰሽ? ሁሌ ነው።
ምንድን ነው የተፈጠረው? አይዞሽ ጠንከር በይ።
አላውቅም ማለት ያው እንደወጣ ነው የቀረው። 9 ዓመት ከ4 ወሩ ነው።
9 ዓመት ሆነው።
ከ4 ወሩ ነው።
በምን አይነት አጋጣሚ ነበር የወጣው?
ስራ ብሎ ነው የወጣው። ያው ሐምሌ 23 2003 ላይ ነው የወጣው። አጎቱ ጋር ደብረ ብርሃን ደርሷል። እዛ ጓደኞቼ ለስራ ነው የቀጠርኳቸው ብሏል። እና ከእሳቸው ጋርም ያው እሁድ ቀን እንደወጣ አልተመለሰም።
ከአንቺ ጋር መቼ ነበር የወጣው?
ቅዳሜ።
ምንድን ነበር የሚሰራው?
NGO ውስጥ ነበር የሚሰራው እና በልጆች በስደተኞችና በህፃናቶች ላይ ነበር NGO የሚሰራው የነበረው። እና
እስቲ መለስ ስንበል ወደኋላ፣ እንዴት ተዋወቃችሁ? እንዴት ተገናኛችሁ? ህይወት ምን ይመስል ነበር እሱ እስኪወጣ ድረስ? ከወጣ በኋላ በምን አይነት ሁኔታ ነው ያላችሁ? አንድ ልጅም አላችሁ አይደለ?
አንድ ልጅ።
ስለሱም መጀመሪያ ግን ባለቤትሽ ማን ይባላል?
አቶ አክሊሉ ጌታቸው ይባላል።
ድምፅሽ እየተዋጠብኝ።
አቶ አክሊሉ ጌታቸው ይባላል።
እሺ።
ጥሩ ሰው ነው ከምልሽ በላይ። ምናልባት የሚያስለቅሰኝም እሱ ይሆናል። መልካምነቱ ነው። ያውም አንድ አካባቢ ነበር። 2002 ላይ የተጋባ ነው። ልጅ አሁን 10 አመት ከምናምን ልጄ አያውቀውም። 1 አመት ከ4 ወሩ ነበር እሱ ሲሄድ ነው ከ4 ወሩ። ልጄ በመልክ ነው የማውቀው፣ ያውቀዋል። ያው ስለምነግረው መልካምነቱ በፎቶ ነው ያውቀው። አባቴም በአካል ማግኘት ትፈልጋለሁ ይለኛል። ገባሽ? ኬት ነው እኔ ማመጣለት? እኔ ምንም አሁን ከእሱ የምፈልገው ነገር የለም እኮ፣ ምናልባት መኖሩን በቃ መኖሩን ብቻ ድምፁን መስማት ብቻ ለእኔ ረፍቴ ነው። 9 አመቱ እንዴት እንዳለፈ እኔ እና እሱ ነን የምናውቀው። ከባድ ነው። ሰው የሚያክል ነገር ከቤት ወጥቶብሽ ሲቀር፣ ያው መልካም ሰው ነው፣ እንደወጣ እንዲቀር የምትመኙ ሰው አይደል? ይከብዳል።
ምን ይሆናል ብለሽ ትገምቻለሽ? ምንድን ነው ልብሽ ምን ይልሻል?
ከአእምሮ በላይ ነው። የሚችል ሰውም አይደለም። ገብቶሻል? ሳይደውል እንኳን በሰዓታት 20 ጊዜ ሊደውልልሽ የሚችል ልጅ ነው። የሚችል አይደለም። በእኔ ቻለ እንኳን በእናቱ የሚችል ልጅ አይደለም። በጣም ያሳዝናል እና ከባድ ነው። ልጄም አሁን ቢመጣ አያውቀውም። ገብቶሻል? ግን ማግኘት ይፈልጋል። ብድግ ብሎ ይከፋብሻል። ምን ነው ያው ይገባኛል። ያቺ ጎደሎ part ኡን አልሞላለትም ምንም ባረግለት ማለት ነው። እና ከባድ ጊዜ ነው። Even ከዚህስ በኋላ የሚለው ነገርም ስታስቢው ለልጄ ይከብዳል።
እንግዲህ ልጅሽ ነፍስ ባላወቀበት እድሜ ወጥቶ መቅረቱ ነው።
ከባድ የሚያደርገውም እሱ ነው።
ግን እንደው አክሊሉ ለስራ ብሎ እንደወጣ አልተመለሰም ነው። ይሄ ማለት እንግዲህ በአንቺ፣ በባለቤቱ፣ በትዳሩ፣ በልጁ ላይ የፈጠረው አለ። ሁለተኛ ደረጃ ደግሞ በቤተሰቦቹ ላይም የሚፈጥረው ነገር ምን ያህል ከባድ እንደሚሆን ይታወቃል። እና ወጥቶ መቅረት ከባድ ነው።
በጣም ከባድ የሚያደርገው እሱ ነው። እንደወጣ ደግሞም እንዴት ልበልሽ መስልሽ ለእሱ አይገባውም ብቻ አላውቅም።
ምኑ ነው የማይገባው? አሁን ምን የምትጠረጥሪው የምትገምቺው?
ምንም ነገር አለመስማት 9 ዓመት ከምናምን ምንም እዚህም እፈልገዋለሁ። እስካሁንም እኮ እኔ አላረፍኩም። ስለ እውነት ነው የምልሽ። አሁን ደብረ ብርሃን ራሱ እንግዲህ አመታቶችን ካስቆጠረ በኋላ ባለፈው ሄድኩ። አንድ ያጎቴ ልጅ ዱከም አለ፣ እሱ ይዞኝ ሄደ።
ለመጀመሪያ ጊዜ?
No፣ መጀመሪያ ላይ ሄደናል። እንደ ወጣማ ሄድን እኮ ሄድን። አጎትየውና ባለቤቱን አግኝተናቸዋል። ያጎቱን ባለቤት ማለት ነው። እንዴት እንደወጣ እሳቸውም አስመዝግበውታል እዛው አካባቢ። እኔም ፖሊስ ጣቢያ ገብቼ አስመዝግበውታል፣ ፈላልገውታል። እዚህ ጋር ክፉ ነገር የተፈጠረ ነገር የለም። በአካባቢው ዙሪያ የሚባለውም ሄድኩኝ እዛው አካባቢ አፋልጌዋለሁ። ፖሊስ ጣቢያም የቀረኝ የለም።
መስሪያ ቤቱስ?
ጸሐፊዋ ትደውልልኝ ነበረ። ማለት ልጅ ይዘሽ ይከብዳል፣ እንዴት መተሽ የሆነ ነገር እንኳን አትይም ትለኝ ነበርና አንዴ ሄድኩኝ እሳቸው ጋር። Book ኡ እኔ ጋር ነበረ። Book አንቺ ጋር አለ አሉ። አዎ አልኳቸው። የሆነ 8,000 ምናምን ነበር በዛ ሰዓት። እኔ ማውጣት አልችልም፣ ሲጀመር የሚያስው ነው። ወስጄ ሰጥቻቸዋለሁ። Even ከዛ በኋላ እንኳን እንዴት ነው ምንድን ነው ያሉት ነገር የለም።
እንዴ የእሱን book ለምን
ሰጠኋቸው። ያው እንትናዋ የሆነ percent ከመስሪያ ቤቱ የሆነ percent ከሱ የሚቀመጥ ተቀማጭ የተቀማጭ book ነውና እዚህ ነው መቀመጥ ያለበት አሉኝ እና ሰጠኋቸው ማለት ነው። በቃ እኔ ከዛ በኋላም ተመልሼ አልሄድኩም። እነሱም ደውለው ያሉኝ ነገር የለም።
በደንብ እንድንረዳው ግልጽ እንዲሆንልን ምን ያህል ጊዜ ስራ ላይ ቆየ? ወደ ስራ እንግዲህ ለስራ ብሎ field ሲወጣ ወይም ከከተማ ሲወጣ ምን ብሎሽ ነበር? የሚሄድበትስ ቦታ መስሪያ ቤቱ ካላወቀ የወጣበት አካባቢ እንዲህ ነው ካልተባለ ምን ሆነ ነው የሚባለው? እስቲ በደንብ ግልጽ አድርገሽ ንገሪን።
እኔ ማቆችን ነው እኮ ለስራ ነው ጓደኞቼን ቀጥሬያቸዋለሁ ነው ያለኝ። ደብረ ብርሃን ማለት ነው። ደብረ ብርሃን አጎቱ አሉ፣ የእናትዬ ወንድም አለ እና even ተቀያሪ ልብስ እንኳን ላረግለት አልይዝም ነው ያለኝ። ሰኞ እመጣለሁ፣ ሰኞ ተመልሼ እመጣለሁ ነው ያለኝ።
መቼ ወጥቶ?
ቅዳሜ ነው የሄደው፣ እሁድን ብቻ ነው የምውለው፣ ሰኞ እመለሳለሁ ነው ያለኝ ለእኔ። መስሪያ ቤቱም አርብ እንደገባ ነው፣ ቅዳሜ ስለማይሰሩ ማክሰኞ ነው መሰለኝ እናትየው ጋር ደውለዋል ቀረ ብለው ማለት ነው።
ኦ፣ ስለዚህ መስሪያ ቤቱ ለስራ መውጣቱን እራሱ አያውቅም ማለት ነው
ብዬ ነው የማስበው።
እሱ አንቺን ለስራ ይበልሽ እንጂ መስሪያ ቤቱ ለስራ አላከውም።
አዎ። አላከውም ምልሽ እንደዛ ነዋ። እኔ ጋር አልደወሉም። በእርግጥ ግን ማዘር ጋር ደውሎ ነበር እና እነሱ እኔ ጋር ደወሉ።
በስንተኛው ጊዜ መጥፋቱን አወቃችሁ?
እኔማ ሰኞ ነው ሰኞ እመጣለሁ ስላለኝ ሰኞ ነው የጠበቅኩት። ሰኞ አልመጣም። ከዛ በኋላ ስልኩ ግን ስልኩ የተቋረጠብኝ መመች መሰለሽ እሁድ ከ5 ሰዓት በኋላ ነው።
ከሰኞ ጀምሮ ስልኩ አይሰራም?
እስከዛ ሶስቴ ነው አራቴ ደውሏል፣ እሁድ ጠዋት ማለት ነው። ከ5 ሰዓት በኋላ ግን አልሰራም ስልኩ። ስልኩ ከተዘጋ እንኳን አልተከፈተም። የላኩለት message ነበር። ስልኩ ዝግ ሲሆንብኝ ሆዴ በሰላም ነው ብዬ ቴሌ ሳስፈትሸው የላክሻት message እንኳን አልገባችም ነው ያሉኝ። ከተዘጋ አልተከፈተም ስልኩ።
ህይወት እንዴት ቀጠለች? እንዴት ሆናችሁ ከቤተሰብ ጋር በማህበራዊ ህይወትሽ፣ ግላዊ ህይወትሽ፣ ልጅን በማሳደግ እንዴት አሳለፍሽ?
ያው እግዚአብሔር ይመስገን ቤተሰቤ ስለነበረ ነው ሁሉ ነገር ያለው ቤተሰቤ ነበር። Even በዛ አመት ነው የተመረቅኩት። ስራ እንኳን አልነበረኝም እኮ፣ የቤት ኪራይ አላልኩሽ፣ ልጄ ወተት ተጠቃሚ ነበር ምናምን ነገር። እግዚአብሔር ይመስገን ቤተሰቦቼ ስለነበሩ ሁሉ ነገር አለፈ።
እስካሁን አየሁት ወይም እዚህ ቦታ ሰማሁ ያለ ሰው የለም?
አንድም ሰው፣ አንድም ሰው።
ደብረ ብርሃን ግን ደርሶ ነበር?
አዎ ደርሷል። አጎትየው ጋር አገኘኋቸው በአካል ሄጃለሁ፣ ፍለጋም አገኘኋቸው እና ሲወጣም የአጎትየውን ባለቤት ያላት እመጣለሁ፣ ጓደኞችን ግን ካገኟቸው አልመጣም። የሆነ ጓደኞች ወደ 22 ያገኘ ይመስለኛል። ሊሄድ አካባቢ 22 አካባቢ ነበር የሚያዘወትረው፣ ስቴዲየም ዙሪያ ነበር መጀመሪያ። ከዛ በቃ ሲደውልልኝ 22 ነው የሚለኝ። 22 ምን አለ ስለው ጥሩ ጓደኞች ብታያቸው በጣም ምርጥ ጓደኞች ተዋወቂ ያለው ይላል። በጣም ሲበዛ የዋህ ልጅ ነው ከምልሽ በላይ ማለት ነው። ሰው ያምናል። የጎዳውም እሱ ይመስለኛል።
ከሀገር ወጥተው ይሆን ትገምቻለሽ እንደሱ አይነት ነገር?
ሀገር ውስጥ ያለ አያረገውም እንደዚህ። ሀገር ውስጥ እያለና ህይወቱ እያለች በምንም አይነት አይሰጋም።
የሞተ ነው የሚመስልሽ?
እንደዛም አይነት pain እኔ እንደዛም አይሰማኝም። ብቻ የሆነ ነገር አእምሮውን የሆነ ነገር አድርገውት ካልሆነ አካሉ ራሱን እያወቀ አላውቅም።
አይተወንም ብለሽ ነው የምታስቢው?
በእውነት ምንም አጋጣሚዎች እንደዚህ የሚያደርግሽ ነገር የተፈጠረ ነገር የለም። አንድ ቀን እንደ ባልና ሚስት አልተነጋገርንም። እሱ
ገና ደግሞ በተጋባችሁ?
አዎ ብዙ አልቆየንም። 2002 ህዳር ነው የተጋባ ነው። እሱ 2003 ሐምሌ ነው የወጣው። Almost አመት እንትን አላለም። በወሊድ ተመልሼ እናቴ ጋር ገብቻለሁ። እኔና እሱ አንድም ቀን ተነጋግረን አናውቅም።
ለመውለድ እናትሽ ጋር ገባሽ?
አዎ እናቴ ጋር ነው የወለድኩት። ለምን ትምህርት መማር ስለነበረ ልጄንም እናቴ ጋር ትቼ ማታ ትምህርት ተምሬ ነው ወደ ቤት የምገባው እና እናቴ ጋር ነበርኩ almost።
እሱ ሴት ነበር?
ወደ መካኒሳ ተከራይተን ነበር።
ገብቶኛል። አንቺ እናትሽ ጋር በነበርሽ ሰዓት እሱ ብቻውን ነበር የሚኖረው?
አዎ እነሱ ጋር አርብ ይሄዳል፣ እስከ እሑድ ይቆያል። በስራ ሰዓቱ ግን ቤቱ ከኔ ማለት ነው።
አንቺ እዛው እናትሽ ቤት እንደሆንሽ ነው ወጥቶ የቀረው?
አዎ።
ፎቶዎቹ አሉ። ምናልባት እንደው ያየው ሰው ካለም ሊጠቁም ከቻለ።
የብቻውን ይሄንን ብቻ ነው ያገኘው። ሌላው እንትን ነው፣ ጥንድ ጥንድ ምናምን ነገር ነው። ይኸው ከልጁ ጋር፣ ከእናትዬ ጋር።
ከልጁ ጋር። ስለዚህ ምን እንደሆነ አላውቅም ነው።
በፍጹም አዎ።
እንዲህም ነው የሚል ነገር ምንም
ምንም ምንም።
ለልጅሽ ምን አልሽው?
ረጅም ጊዜ ወንድሞቼ ደቡብ አፍሪካ ስለነበሩ ከነሱ ጋር ይመስለዋል። እኔም ሳልነግረው ከነሱ ጋር ያለን የሚመስለው። እነሱ ሲመጡ ግን እንደሌለ ተረዳ ማለት ነው።
አባቴስ አለ?
አለ። ምንም ብታደርጊለት ያን ጎን ስለማትሞይ ይከፋብኛል። ብዙ ጊዜ ይከፋብኛል፣ ይፈልጋል ብዙ። አሁንም እያለቀሰ ነው ራሱ፣ even ጉንፋን ስለያዘው እንዲያለቅስብኝ ስላልፈለግ ነው ትቼው የመጣሁት።
እንግዲህ አይዞሽ፣ እግዚአብሔር ይርዳሽ። ምናልባት ያዩት ወይ በዛ ወቅት የሆነውን ነገር ያውቁ የነበሩ ካለ ለልብ ረፍትም እንዲህ ነው ብሎ አርፎ ለመቀመጥ
ነው እኮ፣ ለእረፍትሽም ነው እኮ። ብዙ physical ስታይ ደህና ነኝ፣ ግን 9 ዓመት ከምናምን ሐኪም ቤት ነኝ። ጭንቀት ነው በቃ ቢሉኝ ጭንቀት ነው። አተኝም፣ ማመንም ነው የሚያቅትሽ። ገብቶሻል? ተኝተሽ ስትነቂ ህልም ነው የሚመስልሽ። 9 ዓመት ከምናምን ህልም ነው የሚመስልኝ።
እስካሁን ድረስ አላመንሽም ወጥቶ መቅረቱ?
ስለ እውነት ነው የምልሽ። በእውነት ከባድ ነው ወጥቶ መቅረት፣ ከባድ ነው ከምንም በላይ። ማለት even የሆነ ወጥቼ እንኳን ስገባ ምስሉ ነው የሚመጣብኝ፣ የሆነ አካሄዱ ነው የሚመጣብኝ። ገብቶሻል? ሁሌም።
እናቱስ እንዴት ሆኖ?
ከባድ ነው። እንኳን እናት እንግዲህ ይሄን ያልኩሽ የመጀመሪያ ልጃቸው ነው፣ የሚሳሱለት ልጃቸው ነው። ያው ራሳቸው ያውቁታል ችግሩን። ከባድ ነው።
እንደው ፈጣሪ ረድቶት በህይወት ቢኖር ብለን እናስብና ማግኘት የማይችልበት ሁኔታ ውስጥ ሆኖ ነው ብለን ብናስብ ይህንን ቪዲዮ የማየት አጋጣሚ ቢኖረው ምን ታስተላልፊለታለሽ? እስቲ ንገሪው።
በቃ ብቻ አለው ይበለኝ ደህና፣ የትም ይሁን እኮ በየትኛውም አጋጣሚዎች ይሁን የትም፣ ሰውም ብዙ ነገር ነው የሚልሽ፣ ገብቶሻል? እንደ ሰው ሰውኛ ታስቢው አሁን ፖሊስ ጣቢያ እንኳን ፍለጋ ሲሄድ የአእምሮ በሽተኛ ነው ይሉኛል። ስለ እውነት ነው የምልሽ። የአእምሮ በሽተኛ ካልሆነ ደህና ከሆነ እንዴት ትልቅ ነው ራሱን ያውቃል ይሉሻል። መናገር አልችልም። ማልቀስ ለባል ይለቀሳል ደግሞ አሁን ወንዶች፣ ስለ እውነት ነው የምልሽ እንደ ባል አስቤው አላውቅም። እንደ ባል አይደለም እንዴት ልበልሽ አላውቅም። ይከብዳል ብቻ። እና በየትኛውም አጋጣሚ ይሁን ሰውም እንደሚለውም የተደላደለ ኑሮ ውስጥ ይሁን እኔ ምንም ችግር የለውም፣ ብቻ አለሁ የሚለውን ቃሉን ብቻ ነው መስማት የምፈልገው፣ የእሱን ደህንነት ማለት ነው። ስለ እውነት ነው።
ምን ሆኖ ይሆን የሚለው እንቆቅልሽሽ እንዲፈታ ብቻ ነው የምትፈልጊው?
ይፈታል። አለው ካለ ድምፁ ከሰማሁ ለእኔ በቂ ነው። ገብቶሻል? እኔ አሁን ሰው እንደሚለው ተደላድሎ እንኳን አይታየኝም። ገዳም እንኳን እጄ ፈጣሪ በሚያውቀው ጎንበስ ያሉ አባት እንኳን ሳይ ቀና እስኪሉ አልሄድም። ገዳም በጣም እሄዳለሁና አላውቅም።
ሰዎች ግን እንዲህ የሚሉት ምናልባት የሚገምቱት ነገር ኖሮ ይሆን?
ነው እንደ ወንዶች እያሰቡ ነው። እንደ ወንድ ስታስቢው በቃ እሱ ይሄኔ አንቺ እንዲህ ቁጭ ብለሽ እሱ ሶስት አራት ወልዶ ይልሻል። ይውለድ፣ እኔ ደስታዬ ነው። ስለ እውነት ክፉን አልስማ፣ ለእኔ ክፉን አልስማ፣ ችግር የለውም እና
ስለዚህ በተደላደለም ሁኔታ ውስጥ ሆነ በምንም አይነት ሁኔታ ውስጥ ብትሆን ድምፅህን ነው መስማት፣ ደህንነትህን ነው ማወቅ የምትፈልገው እያልሽ ነው።
ኪዳነ ምሕረትን መወዳት በቃ በየትኛውም ይሆን ችግር የለውም መኖሩ በቂ ነው።
አሁን ስራ እየሰራሽ ነው?
አዎ፣ እግዚአብሔር ይመስገን እሰራለሁ። እሱ ከሄደ በኋላ ራሴን ለመርሳት ብዙ ነገር ተምሬያለሁም ዲግሪንም ይዣለሁ። ጥሩ ስራ እሰራለሁ። እግዚአብሔር ይመስገን አልፏል። ከቤተሰቦች ጋር ቤተሰብ ስላለኝ ነው እንጂ ይከብዳል። ልጅን ይዘሽ ስራ የለኝም በዛ ሰዓት ብዙ ችግር አለ እና እግዚአብሔር ይመስገን።
ከዛ በኋላ ግን ጠንክረሽ ተማርሽ።
በቃ ራሴን ለመርሳት ከ11 ከስራው እሱ 2003 ላይ ሄዶ እኔ 2005 ነው ስራ የገባሁት። 2004 እንዴት አለፈ ብትይኝ ከባድ ነው። በቃ እሱን ፍለጋ ልጄ እዚህ ጋር ህፃን ነው፣ ፖሊስ ጣቢያ ያመላለሳለሁ፣ ቤት ኪራይ አለብኝ፣ እዛ ቤቱን ሄጄ የሆነ ነገር ማየት አለብኝ። እናቴ ስላለች ቤተሰቦቼ ስላሉ ከኔ ቀንሶ ለእነሱ እድሜ ይስጣቸው ቤተሰቦች እና አለፈ፣ ሁሉ ነገር ያልፋል። 2005 ስራ ይዣለሁ። 2005 ወዲያው ነው class የጀመርኩት። ራሴን በቃ እንዴት ነው ማመን ማችው ስለነበር ከባድ ነው። እግዚአብሔር ይመስገን ያው ሁሉም አልፏል። እሱ ብቻ ደህና ቢሆን even እንኳን ደህና ሳንቲም እንኳን ዛሬ ኖሮ እንኳን ባስደስተው even እሱ ሄደ ቀን እንኳን እንደወጣ እኮ አላርቅም። እኔ እቺ ጓደኛውን ያስመዘገበችኝ ለበኋላ ቆንጆ ሱሪ አሰፍታለች። እኔ እሱ ሲመለስ surprise ላደረገው እሱን ሱሪ ላሰፋለት አስበሽዋል? በቤቴ እዚህ ነው ያለሁት። መካኒሳ ሄድኩ ሱሪውን ላመጣ
ልኬቱን ለመውሰድ።
ስለ እውነት ሱሪውን ወስጄ ሲመለስ እኔ surprise ላደርገው አልተመለሰም። ማመን ነው ያቃተኝ። ይከብዳል። እንደዚህ ወጥቶ እንትን እንዲህ የምትይው ሰው አይደለም። እስቲ እሱም አላውቅም ክፉ ነው። በስመ አብ።
አሁን እንግዲህ የምትነግሪን እሱ በወጣ ሰዓት፣ እሱ በሄደ ሰዓት አንቺ ሲመለስ ባልሽን ለማስደሰት ቆንጆ የተባለ ሱሪ አሰፍተሽለት።
ስለ እውነት ላሰፋ ልኬቱን እህት እጅ አሁን ያስመዘገበችሽ ለባሏ አሰፍታ ነበር ሱሪ።
እሷ የዛኔ ሀገር ውስጥ ነበረች።
እሷ እዚህ ናት። አዎ እሷ እዚህ እኮ ናት። ያኔ እሱ እዛ ነው። በጣም ወደድኩት ማለት ነው። በቃ ላኬ ላሰፋላት ብዬ ልኬቱን ላመጣ ነው ሰኞም በቃ ይመጣል ብዬ ወደ ቤት ሄድኩ እና አልመጣም። እንዴት ነው የምታምኚው? ይከብዳል። ከኔ በላይ ደግሞ እናቴ በጣም ነው የምትንሰፈሰፍለት። እሁድ ከሰዓት እንኳን 5 ሰዓት ላይ አራቴ ሲደውል እሷ ልጄን ልታቆርብ ይዘዋለች፣ ቤተክርስቲያን ሄዳለች፣ ተክልዬ ሄዳለች። እና 5 ሰዓት ስትመጣ ልጄ አልደወለም አለች። እናቴ ሶስቴ ነው አራቴ ደውሏል። ቢሆንም አሁን ይደውል ነበረ። እኔ ጋር ደውሎ እሷ ጋር ይደውላል፣ እኔ ጋር ደውሎ እንደዚህ ነው ያለው ነገር። እንደዚህ የሚችል ልጅ አይደለም። ገብቶሻል? እና ደውሏል ብላት አይ ልጅ አልደወለም ደውይለት አለች። ስደውል ስልኩ ዝግ ነው። እናቴ ስልኩ ዝግ ነው ብዬ ስደውል አሁንም ስልኩ ዝግ ስለሆነ ነው message ላኩት። ያ message አልገባም ቴሌ ሳስጠራው ማለት ነው። እና ከባድ ነው።
ጓደኞቹን አገኘሻቸው ወይም ደግሞ ሌላ የእሱ የቅርብ የምትያቸው ሰዎች ነበሩ?
ነበሩ ነበሩ። አዎ ያጽናኑኝ። አሁን ተክሎ የሚባለው ጓደኛው በጣም እየመጣ ልጅ ነው ያው ነበር ነበሩ። እኔም ፈልጊያቸው የምጠይቃቸውም ነበሩ። ከኔ የቀረ እኔ እግዚአብሔር ነው የሚያውቀው። ምንም የጎደለ የቀረ ነገር የለም። ሰው ለሰው በሚታይበት ሰዓት አየር ሰዓት ይገዛል አሉኝ። Even ያችን አየር ሰዓት እንኳን ገዝቼ ላስፈልገው ማለት ነው በፎቶ በሚታይባት ያችን አየር ሰዓት ለምን ብዙ ሰው ስለሚያየው ቢያንስ የሆነ የማግኘት ትንሽ የሰፋ ነው የሚሆነው።
ድራማው በሚታይበት ሰዓት
ከዛ ደግሞ አይ ቀርቷል አትችይም አሉኝ። ተውኩት ማለት ነው። እኔ ከኔ የቀረ አላውቅም። ሰው መፈለግ ከባድ ነው። የጠፋ ሰው መፈለግ በፍጹም ከባድ ነው።
ባለቤትሽ እንደወጣ ከቀረ 2 ዓመት ቢያንስ ሆኖታል። አሁንም አንቺ በልብሽ ስለነበረ ነው ወይስ ይመጣል የሚለው ነገር ስለነበረሽ ነው?
አለ ቃል ከባድ ነው እኮ። በችግሩም እንትን ላልለው ቃል ተግባብተን እዛ ጋር ያገባሁት አይደለ እንዳለ ነው ያሰብኩት። እኔ ይመጣልም ነው ይመጣልም ነው። ለእኔ ግን ብዙ ችግር ነው ያመጣው። ያ ባለትዳር ብዬ ነው የሞላሁት። የለም 2 ዓመት ሞልቶታል እሱ። ኮንዶሚኒየም ወጣ አልፈት ፍቺውን አላረኩም። ግዴታ ኮንዶሚኒየሙ ሲወጣ ግን የለም።
ኮንዶሚኒየሙ መቼ ወጣልሽ?
2011 ላይ።
እሺ፣ ባለ ስንት ወጣልሽ?
ባለ 3 ነበር የተመዘገብኩት። ከዛ ግዴታ ፍቺውን ማድረግ ነበረብኝ። ከዛ በፊት ግን ብዙ ሰው ለምን ፍቺውን ይዘሽ አትቀመጪም ምናምን የሚልሽ ነገር አለ። እኔ ጋር ምንም የለም፣ ይጠብቀዋል። ገብቶሻል። መልካም ልጅ ነው እንደዛ የምታደርጊው ስላለ እሺ ብዬ ፍርድ ቤት እንትን ፍቺውን ማድረግ አለብኝ።
ፍርድ ቤትም ያው በጋዜጣ ታውጆ እሱ በሌለበት ፍቹ ተደረገ ማለት ነው።
ስለዚህ መጥቶ ፍቺውን ሊፈጽም ስላልቻለ ጋዜጣ ታወጀ።
ጋዜጣ ታወጀ። 15 ቀን ተጠበቀ፣ አልቀረበም። ፍቹ ተደረገ ማለት ነው። አሁን ውል ነይና ተዋዋይ ብለው ይጠሩኛል ቤቶች ማለት ነው። ሲሄድ process ካረኩ በኋላ የንብረት ይሉኛል። የምን ንብረት?
ንብረት ክፍፍል ያደረጋችሁበትን ከፍቹ በኋላ
ይሄ የኮንዶሚኒየም እንደ ንብረት ነው የሚታሰበው መስለኝ፣ እኔ አላውቅም። ከዛ የፍቺው እኮ አለኝ ስል የፍቺው አይደለም ንብረት ያንቺ ስለመሆኑ ከፍርድ ቤት የንብረት አምጪ ይሉኛል። ከዛ ፍርድ ቤት ሄድኩ። ብታይ ሰኔ አካባቢ ነው የጀመርኩት መሰለኝ። ይኸው ዳኛው እያመላለሰኝ እስካሁንም አልጨረስኩም። ጋዜጣ ታውጇል። ህዳር 7 ይዤ ቀርቤ ነበር ዳኛው ጋር ማለት ነው። ምስክርም እናትየውና እህትየው ነው ያደረኩት እኮ 2005 ለመመዝገቤ እሱ 2003 ለመሄዱ የህሊና ጉዳይ ነው ማለት ነው። እና አሁን በ18 ቀጠሮ አለኝ። ምን እንደሚል አላውቅም።
እግዚአብሔር ይርዳሽ።
አሜን አሜን።
እንግዲህ ውስብስብ ነገሮች አሉ። ምናልባት እሱ ድንገት ከቤት መውጣቱ ሊሆን ይችላል ያሰበው። ለአመታት ግን አብሯችሁ የዘለቀ ችግር፣ ናፍቆት፣ ምን ገጥሞት ይሆን የሚለው ሰቀቀን እናንተ ጋር አብሮ ነው ያለው።
ሁሌም አለ፣ ሁሌም።
ፖሊስ ጣቢያም ስለ መጥፋቱ አመልክታችኋል።
አዎ።
እሱን ማገናዘብ አልቻሉም። ወጥቶ ስለ መቅረቱ ስለ መጥፋቱ ያመለከታችሁበትን ለፍርድ ቤት አላቀረብሽም?
እንትን ይፈልጋሉ፣ ወረቀት ይፈልጋሉ። በሰዓቱ ፍርድ ቤትም እንዳልኩሽ ነው፣ የአእምሮ ህመምተኛ ካልሆነ ብዙም እንትን የሚልሽ የለም። ብቻዬን ነው መመላለሰው። ለመስማትም እኮ ብዙም እንትን አይደለም።
ደስተኛ አይደለም።
አዎ።
ግን ተመዝግቧል ስለ መጥፋቱ?
ተመዝግቧል፣ በትክክል ተመዝግቧል።
ቴሌ ስልክ ቁጥሮቹን ስናሳይ የመጨረሻ የኔ መልእክት ራሱ አልደረሰውም ብለውኛል ብለሽ ነበረ። መጨረሻ የተደዋወላቸውን ስልክ ቁጥሮች የማግኘት እድሉ ነበረሽ ወይ?
አላገኘውም። እነሱ እንዳሉኝ የሁለት ሰው አገኘን። አንዱ የራሳቸው አሰሪው ናቸው። ሁለተኛው ባህር ዳር ላይ ለእነሱ ቅርንጫፍ ሰራተኛ ነው ያሉኝ።
የደወለው?
አዎ፣ እንደ ማንኛውም ሰራተኛ ደውዬለታለሁ አሉ ነው እንጂ እኔ በቦታው የለሁም። ያኛውም ልጅ የስራ ባልደረባው ነው ያሉኝ።
በፖሊስ ትዕዛዝ ነው ይሄ የቴሌ የወጣው ወይስ አንቺ በግል ሞክረሽ ነው?
ፖሊስ ጣቢያ ስለምመላለስ እነሱ ናቸው ማዘዣ እንዲጠራልኝ እንትን ያሉት እንጂ አዎ።
ወደ ቴሌ ላኩሽ? እሺ።
በዛም ነው ሁለት ሰው ነው ያገኘ ነው ያሉት። ግን ውስጤም አልተቀበለውም። ገብቶሻል? ሁለት ሰው እንዴት እንደዛ ከሆነ በጣም ብዙ ስልክ ይደወልልኛል፣ በጣም ያጣድፉኛል እያለ በጣም ተጣድፎ የወጣ ልጅ እኔ እንደዛ አይመስለኝም።
የመጨረሻ ቀን ሊወጣ ሲል እንግዲህ አንቺ ይመልሳል ብለሽ ሱሪ ሁሉ ልታሰፊለት ልኬቱን ልትወስጂ እንደሄድሽ ነግረሽን ነበረ። ለእናትሽ ደግሞ ያላቸው ነገር ነበር፣ እርሱ ጋር ነው ቁርስ የምንበላው ብሏት ብለሽ ነበር እና እንደዚሁ ከቀረጻ በፊት እስቲ እንደው ፎቶም ለማስነሳት ስትሞክሪ ነበር፣ እንዴት ነበር እስቲ ንገሪኝ።
አው እንትን ነው ማዘር ነገ ምሳ እርሶ ጋር ነው የምንበላው ይላታል ለእናቴ። በ22 ማለት ነው፣ አርብ ቀን ነው። በማግስቱ ጊዮርጊስ ነው፣ ቅዳሜ ቀን ነበርና አብረን ሄድን ማለት ነው። No እንደውም አልነገርኩትም እኔ ሲሄድ አርብ ማታም እኔ ነኝ ዝም ብዬ ነው የሄድኩት ቤት ማለት ነው። ዝም ብዬ ሄድኩና ልክ መምጫው ይደውላል። 22 እንትን ነበር ጺሙን ሊከረከም አንድ ጓደኛ አለው የሚወደው ጓደኛው፣ እንደውም ስራ አልገባም ነበር ገብቶለት ነው ያስተካከለው። ከዛ ይደውልልኛል፣ የት ነህ ስለው እንደዚህ ነኝ እንደዚህ፣ እኔ ግን ቤት ሆኜ ነው ማለት ነው። ከዛ በቃ ሆዴ ቶሎ ግባ እለዋለሁ። ከዛ ደርሻለሁ ሲለኝ ማብራት አጠፋፍቼ እንደሌለው ማለት ነው በሩን ዘግቼ የቲቪዋ light ነበረች ለካ በዛ እንዳለዋወቀ ማለት ነው። አብረን እንትናለን። ጠዋት በጣም ተጣደፈ። ምሳ ነው እናቴን እንመጣለሁ ያላት። ከዛ በጠዋት ተነስቶ ካልሄድን አለ። ለምን? በቃ ጓደኞች ይጠብቁኛል፣ ስቴዲየም ነው ይጠብቁኛለሁ። ሆዴ እናቴ ልጄን ይዛ ጊዮርጊስ ያመቱ ነው ታቦት አስገብታ እንዴት ምሳ ሰርታ ትጠብቀናለች? አይ በቃ ካልሄድን ብድግ ብለን ቤት መጣን። እንዳልኩሽ አንድ በአፉ እንኳን አላዞረም ያመገብ እኔን ነው አጉርሶ የወጣው ፈጣሪ በሚያውቀው ማለት ነው። አልበላም፣ አልጎረሰም። እናቴ በጣም ተናዳ አብራችሁን አድራችሁ የመጣችሁት አንቺ ማፍሬሽ ና ብለሽ ከምትቀምሺ አታጉርሺውም። በጣም ነው የምትወደው። ለልጆች የሚሰማኝ ስሜት አለ ትላለች ሲያምመም ማለት ነው። ለአክሊሉ የሚሰማኝ የእናንተ አይነት ስሜት ነው የምትለው። በጣም ነው የምትወደው። በጣም ምልሽ ለልጆቼ ሲያማቸው የሚሰማኝ ስሜት አለ። ለአክሊሉ እሱ ነው የሚሰማኝ አለች። አንዴ አሞት መጥቶ ጋቢ ልታወርድለት ነው ወደቀች። ቆጥ አለው ቤታችን ጠባብም ስለሆነ ከቆጡ ወደቀች እናቴ እና ያለቀሰው እምባ እሷም ታመመች ረጅም ጊዜ በዛ። በጣም ነው የምትወደው፣ ከምልሽ በላይ ነው የምትወደው እና ከባድ ነው።
አሁን የኮንዶሚኒየሙ መጨረሻ ምን ሆነ? ገና ፍርድ ቤት ቀጠሮ ነው።
አሁን ህዳር 18 አርብ ቀጠሮ አለች።
እንግዲህ ቆጥበሽ ነበረ ቤቱን ከተመዘገብሽ በኋላ የድርሻ ጥያቄ ወይም የሀብት ክፍፍል ሲመጣ ከፈለገ መውሰድ ይችላል። የቆጠበ
100% ስለ እውነት ንብረት እዛው እንትና ቤቶች ንብረት ሲጣራ እንትን ነገ መጥቶ እሱ ንብረት ነው 100% እኔን ይበል።
ለማን ያልሽው?
እሱ ደህና ሆኖ መጥቶ 100%ኡን ችግር የለውም እኮ።
ግን በህግ አያስኬድም።
በህግ አያስኬድም። በእኔ ነው እንጂ በህግ አያስኬድም። ነገ መጥቶ ይገባኛል ይላል። አሁን ብንወስንልሽም ገብቶሻል። እኔ ደግሞ እውነቱ ሲኖርሽ ወደ ባሻም ነው የምትሆኚው። ገብቶሻል። እሱ 2003 ነው፣ እኔ 2005 ነው የተመዘገብኩት። Even ይሄንን እንኳን የሞላሁት ከመስሪያ ቤት ተበድሬ ነው። ለምን ቅድመ ክፍያውን ዘግቼ ነው። አሁን እንትኑም ጠበቃው የሚያየው ያን ብር ነው ይመለከቷል። ችግር የለውም እኮ ቁስ ነገር ቀሪ ነገር ነው። እሱ ይበልጣል ከምንም በላይ።
ችግሮቹ ቢያልፍም ግን አሁንም ፍለጋው ልብ እንደተንጠለጠለ
አዎ እንደዛው ነው። በቃ ሰውን የሚያክል ነገር ያሳደግሽው እንስሳ እንኳን አይጠፋብሽ። ከባድ ነው። ያሳደግሽው እንስሳ እንኳን ያሳዝንሻል እና ከባድ ነው። ቤተሰቦችም አላረፉም እንጂ በቃ እናቴ አሁንም ቤተ ክርስቲያን ሄዳ ይህ ደግሞ ያመሳስልብሻል፣ ይመሳሰልባታል። ገብቶሻል አይደለም? እሷ አሁን ያስመዘገበችን ጓደኛ እንኳን እዛ ሆና ይመሳሰልባታል። ለምን ሁሌ ውስጥሽ አለ በቃ እና
የምታዩ ሰው እሱ ነው።
እመቤቴን አንድ የጊዮርጊስ ቅዳሴ ሄደን አላስቀደስኩም። በቃ እሱን ነው የሚመስለው። እንደዚህ አይነት አጋጣሚዎች No በቃ እስኪያልቅ ቆምኩ።
ጠየቅሽው ከዛ ሰውየው
እኔ አጋጣሚ እሱ ከፊት እኔ ከኋላ አካባቢ ስለነበርኩ ሲያልቅ እሱ አይደለም። ከባድ ነው፣ ከባድ ነው በጣም። ቤተሰቦችም የዚያን ያህል የፈለጉት አሁን ውጭ ያለች እህቴም በቃ post አድርጋ ፎቶውን እንኳን ለምን እኔም እንድኖር አልኖርኩም። ገብቶሻል። ያው እግዚአብሔር ያውቃል እንግዲህ።
መበርታት ነው። ያው ህይወት ትቀጥላለች። እሱ ያለበት ቢታወቅ
እሱ ነው
ልባችሁ ቢያርፍ ልጁም አባቱን ቢያገኝ ወይም እንዲህ ነው ቢባል እናትም የወለደችው ልጇ እንደወጣ ሲቀርባት እንግዲህ እናንተ በጋብቻ የተዛመዳችሁ ፍቅር ያስተሳሰራችሁ ናችሁ። እናት ደግሞ አምጣ የወለደች
ትክክል። እሱን እኮ ነው ያልኩሽ።
እህት ወንድሞች ምን ያህል ሊቸገሩ እንደሚችሉ
ለእነሱ ምን ያህል እንደሚከብድ አስቢው። በተለይ ለእናት ይከብዳል እኮ።
ትጠይቂያቸዋለሽ? ትሄጃለሽ?
አዎ ጠይቃቸዋለሁ። እሱም አዎ ጠይቃቸዋለሁ። እሳቸው ቢመጡ ደስ ይለኝ ነበር ስላመማቸው እግራቸው ስለሚያማቸው እና ቢያንስ እንኳን ቢኖር ቢያዩት ገብቶሻል፣ ቢያያቸው በየትኛውም አልኩሽ እኮ ይሁን ጊዜ ይረፍዳል እኮ ሁሉ ነገር።
እንደው ምናልባት ፎቶውንም አብረን ቀደም ሲል ያሳየሽንንም ለሌሎች ስለምናሳይ ጥቆማ ምንም ካለ ሰዎች ሊደውሉልሽ ከቻሉ አይዞሽ በርቺም ካሉሽ ስልክሽን ማስቀመጥ ትችያለሽ?
ችግር የለውም።
ንገሪን እስቲ።
0911 60 04 81፣ 0911 60 04 81። እኔ አኬም አለው ሆዴ ነበር የምለው። ያው አኬ እውነት ኖረ አስችሎ ከሆነ ብቻ መኖርህን አሳውቅ ለእናትዬ እናትዬ ስትል።
እንዴት ነሽ?
እግዚአብሔር ይመስገን።
እንተዋወቅ።
ሀና ጌታቸው የአክሊሉ ጌታቸው ታናሽ እህት ነኝ። ከአቃቂ ቃሊቲ ነው የመጣሁት። ወንድሜ የዛሬ 9 ዓመት ሐምሌ 23 ነው 24 ቀን በ19 ሐምሌ 19 18 እናቴ ጋር መጥቶ ለ19 አጥቢያ አድሮ ሄደ።
አድሮ ሲሄድ እናቴና ወንድሜ ያወራሉ፣ ምን ይላሉ። አሁን እናቴ ምን አለች? እንደዛ ብሏት ከሄደ በኋላ
ምን ብሏቸው ነበር ሄደ?
መምጣትም ከባለቤቱ ጋር ተነጋግሮ ወደ ቤትም መግባት ያለው የስራ ሁኔታ ብዙም ገቢው እንትን አላለው አልሆነም እና ከቤት ኪራይ ጋር የልጁም በጣም ይንሰፈሰፋል። እንደፈለገው ማድረግ አልቻለም። እሱ ብዙ ማድረግ ይፈልጋል። ደሞዙ የቤት ኪራይ ተቆርጦ ከዛ ወደ እሷ ይሄዳል፣ ከዛ ወደ እናቱ ይመጣል። አንድ ደሞዝ ነው ያለው። ለእሷም ያለው ነገር ለልጁም ያለው ለእናቱም ያለው ብዙን ካወሩ በኋላ ተመካከሩና እዚሁ ነው
እሳቸው ቤት ማለት ነው።
እማዬ ጋ እኔ ከኋላ ሆናለሁ፣ እዚህ ሆኑ ብዙ ነገር እና አለች። ለካ ይሄን ሊያወራኝ ነው፣ ይሄን አውርቶኝ እንደዚህ ያደርገኝ አለች። በ23 እንደዚህ ሄደ። እኛ አናቅም። ያን የገብርኤል ዕለት መጥቶ አድሮ ሄደ። ማክሰኞ ቀን ይደወላል በቤት ስልክ። በቤት ስልክ ይደወልና እናቴ አይ እኔ አላቅም፣ ቆይ ልጅ አለችኝ፣ ቅርብ ናት፣ ቅርብ ነኝ ትጠራኝና አረ ከመስሪያ ቤት ስራ አልገባም የሁለተኛ ቀን ብለዋሉ አለች። ስትል ወደ የግል ደወልኩላት። አዎ ቅዳሜ ዕለት ስራ ብሎኝ ወጣ አለች። አሁን ደግሞ ደብረ ብርሃን ደግሞ አጎቶችን ቅዳሜ ዕለት መጥቶ ነበር አለ። አሁን በዚህ ውስብስብ አለ ነገሩ። እንግዲህ እኛ ምንም አናቅም። ፖሊስ ጣቢያም ተባለ ምንም ተባለ ከቀን ቀን ምንም ወሬው ከቀን ቀን እየጠፋ መጣ፣ እየጠፋ መጣ። እሷም ታለቅሳለች። እናታችን አይኗ አይሰራም፣ ብትመጣም ችላ አትወጣ። ብዙ ችግር አልፏል። እኛ የደርግ ወታደር ልጆች ነን። በመጠለያ ስንኖር ያልጠፋ ወንድሜ ዛሬ ይጥፋ። እንጀራ በበላን ጊዜ ብዙ ችግር አልፏል። መከራ አይተን ያደግነው፣ በበረባሶ ሄደን ያደግነው፣ ሲጋራ በየመንገዱ ሸጠን ያደግነው መጠለያ ውስጥ ያ ሁሉ አለፈ። ዛሬ ምን ጠፋ? ሰርተን መግባት እየቻለን እናታችንስ ለምን ለምን በልጅ ትቀጣ? ሞት እኮ ዓለም ነው። ምን አጠፋች? እባክህ እኔ ሌላ አልልም፣ እባክህ ነው የምለው። ሳትሞት አለሁ ብሎ ይደውልላት። ምንም አትፈልግም። ቤተ ክርስቲያን መሄድ አልቻለችም። እግሯ ተበላሽቶ ተቀመጠ። መውጣት አልቻለች። አይኗ ታመመ። አታሳዝንም? ምን አጠፋች? በችግር አንድ ዳቦ መብላት ባልቻልንበት በመጠለያ ኖረን የዛኔ ለምን አልጠፋም? ለምን አልጠፋም? ዛሬ ትዳር ተብሎ እግዚአብሔር ይመስገን ጥሩ ቤተሰብ አላት፣ አዛኝ ቤተሰብ አላት። ምንም አላጡ። ለምን ምን አጠፋች? ለእናቴ እኔ ቀጣት፣ ማንንም አልቀጣ። ለእናቴ እኔ ቀጣት። እባክህ ነው እኔ የምለው፣ እባክህ ለአንድ ቀን አለሁ ብሎ ብቻ ይደውልላት። እኛ ሌላ ምንም አንፈልግም። የወለደውስ ልጅ አያሳዝንም ወይ? ምን አጠፋ? ለምን ተው ተው ቆዩ ብለናል። እንዲህ ቢሆን እንዲህ ቢሆን ሲል ቆይ ትዳር ቆይ መጣ። ከመጣ ደግሞ እኛ ያለፍነው እንዳያልፍ ነው ቆያል ነው። ከመጣ ደግሞ ጥርስን ነክሰ እኔ ብያለሁ። ለምን አርብ ተመቶ እሑድ ለእናቱም ይሳሳል፣ ለሚስቱም ይሳሳል። እንዲህ አይነት አይሆንም። ተጠቃለ እዛው ቁጭ በሉ። አንዴ እዚህ አንዴ እዚያ አትበል። እኛ ያሳለፍነውን እንዳያልፍ ይሄ ልጅ ጥርሳችሁን ነክሳችሁ ብያለሁ። የአቅሜን ተናግሬያለሁ። ለምን ምን አጠፋ ነው? እባክህ ነው እኔ ሌላ አልልም። ስለ መድኃኔዓለም ለእናታችን ድምጿን አሰማት። ሌላው ይቅር። እች ሰው እንዲሆና ድንገተኛ በር በተንኳኳ ሌሊት በተንኳኳ ለምን ትታመም? ምን አጠፋች? ትልቁ ችግር እኮ አልፏል። እኛ ብዙ ያለፍነን ጎርፍ በላያችን ሄዶ አይደለም ወይ እዚህ የደረስነው? ምን ነው ምን አጠፋች እች ሰው? እንጀራ በመበያዋ ወጥታ ቤተ ክርስቲያን በመሳሚያዋ ተበላሽታ ትቀመጥ። እውነት ስለ መድኃኔዓለም እባክህ እኔ ሌላ አልልም። ብዙ ይወራል አለ አዲስ አበባ ይላሉ። ምን አለበት ካለህም ድምጿን እች እናት አታሳዝንህም? በሰው ሀገር ፈግተን ፈግተን ይኸው አንድ ቤት ይዛለች። እንኳን ለአንተ ለሌላ ይተርፋ የምታውቀው ነው። ትልቁ ችግር አልፏል። እባክህ ምንድን ነው የከፋ? ከማን ነው ይሄን ያህል ሽሽጉ? ምንድን ነው የሰራኸው? የሰራኸው ነገር ካለ ምንም ህግም ከሆነ ህግ ይፈተዋል። ከባለቤትም ከሆነ ከእናታችን ምንም ይቅር አለ። ይቅር ተባብለን እንኖራለን። ያለብህ ዕዳ ካለ እንከፍላለን። እንደው ስለ መድኃኒዓለም ለእናታችን ለአንድ ቀን ድምጿን አሰማ። እኔ ሌላ ምንም ማለት ሆዳችን ቆስሏል፣ ነፍሯል። ሄዶም ልጁን ለማየት ምን ያህል ክባባለች፣ ሰው ታለቅሳለች። ሄዳ መጣ፣ ጤና አልሰጣትም። ልጅህን እንኳን ሄዶ የማየት ፍላጎት የላትም። ለልጁም ማሳመም ነው፣ እሷን መታመም ሆነባት። እባክህ ነው እኔ ባጭሩ፣ እባክህ እንደ እግዚአብሔርም ፈርተህ እዚህ ቦታ ነኝ ብለህ ብቻ ደውል አለው። በቃ እኛ ሌላ ምንም አንፈልግም። የልጅቷንም ህይወት አታበላሽ። ተይ ብትባል እምቢ ብላለች። ወይ የራሷን ህይወት እንዳትመራ፣ ህይወት ከመራህም እሷን የምትመራበትን ዘዴ ለምን እሷስ ምን አጠፋች? እባክህ ኧረ እባክህ እባክህ እኔ ሌላ ምንም አለምንህም።
ምናልባት ግን እንግዲህ የኑሮ ጫና እንዳሰበው ለልጁ ማሳደግ አለመቻሉ፣ ባለቤቱን በደንብ መያዝ አለመቻሉ፣ ቤት ኪራይ፣ እናቱን መጦር አለመቻሉ ያሳስበው ነበር ብለሽናል። እንግዲህ እንደተረዳሁት ከሆነና ምናልባት የኢኮኖሚ ችግር አስጨንቆት መፍትሄ እፈልጋለሁ ብሎ ወጥቶ ይሆን? ምንድን ነው ልብሽ የሚልሽ?
እኔ ይሄን ይላል የኔ ልብ ይሄን ነው የሚለው። የኔ ልብ ሌላ ምንም አልተቸገርም። እዙ እንደፈለገው አልሆነለትም። ደሞዙና ህይወቱ ትልቁን ችግር እኮ አልፏል። ያ ትልቅ ችግር አልፎ አሁንም ሰርተን መለወጥ እየተቻለ ያልሆነ ነገር ውስጥ ገብቶ ነው እኔ የኔ ልብ የሚለኝ። በቃ በዛ ምክንያት በዚህ እንሂድ በዚህ እንሂድ ተብሎ የትም ገደል ገብቶም ሊሆን ይችላል። በህይወት ኖሮ ላይኖር እሱን እግዚአብሔር ነው የሚያውቀው። ግን ሌላ ምንም ችግር የለበትም። ኑሮን ለማሸነፍ በዚህኛው መንገድ በዚህኛው መንገድ ተብሎ የገባበት ነገር ነው የኔ ልብ የሚለው።
የባለቤቱ ልብ ያው ሰው ያምናል።
አዎ ይሄ ታወቀ ነው። ይሄ አክሊሉ ጌታቸው ካልሽ በማንም ብትጠይቂ ፒያሳን እኛ ኖረናል በመጠለያ። ከሱማሌ ተራ አንስተሽ እስከ ጎላ ሚካኤል ብትሄጂ አክሊሉ ጌታቸው እንደዚህ ነው፣ የዋህ ነው። ይሄ የራሱን ሰጥቶ በእግሩ የሚሄድ ነው። እንደዚህ ግን ኑሮ አይኖርም። ስትኖሪ በቃ ትዳር ይዟል አይደል? ትዳሩን ነው። እናቱም ታምረዋለች። እናቱንም ማስደሰት ይፈልጋል፣ እሷንም ማስደሰት ይፈልጋል፣ ልጁንም አንድ ነው። በቃ ትዳር ከሆነ ትዳር ነው፣ ያበቃል። እዚህ ጋር ግን እሱ እንደዚህ ሲል ራሱን ጎዳ፣ ራሱን ጎዳ፣ የልጅቷንም ህይወት ጎዳ። እሷም ወደዚያ ትል ወደዚያ ትል እሱኑ ስትል እድሜዋን ተጫወተች። 9 ዓመት በሴት ልጅ እድሜ ከባድ ነው። ወንድ ልጅ አይደለች እች ሰው እና ብዙ የዋህነትም ነው ይገኛል ተብሎም ይሆናል። እንዲህ ብናደርግ እንዲህ ብናደርግ የሰው ልጅ ማግኛው ብዙ ነው ሲባል ትገቢያለሽ። ግን የማይሆን ውስጥ ገብቶ ነው። እኔ እንደዚህ ነው የምለው የኔ ልብ የሚለው።
ብዙ ችግር አሳልፈናል ስትይ ነበርና በመጠለያም ነበር ብለሻል። እንደው እስቲ መለስ አድርገሽ ትንሽ አጫውችን። በምን
እኛ የደርግ ወታደር ልጆች ነን። ኢህአዴግ ይገባና ኢህአዴግ ሲገባ ከማስተናገጃ የሚባል ካምፕ ባቡር ጣቢያን ወይም መሿለኪያ ድሮ ካየሹ ከዛ ውስጥ ስንኖር የደርግ ለሀገር ነው ያገለገለው የኛ አባት ግን ኢህአዴግ አስወጥቶ ጣለን። ከካምፕ ከቤታችን ምንም አይነት ሳይሰጠን ነው ተገፍተን የወጣ ነው። ወተን ሜዳ ወደቅን። ሜዳ ስንወድቅ ነው እንደገና ኮሚቴ ተብሎ ኮሚቴ ተዋቅሮ ፒያሳ አሁን ቶሞካ ከሚባለው ፊት ለፊት ያለው ፎቅ አሁን ህሊና እዛ ላይ እዛ ውስጥ ነበር የኖር። 13 አመት በመጣለያ ላስኪት ሸፍነን የኖር ነው። ሁላችንም ትንንሾች ልጆች ነበረ። አባታችን ነበረ። ተባረረ፣ ምንም የለውም። ወድቆ የመለመንን ያህል ነው የሆነው። አምስት ልጅ ይዟል። እናት አለችን፣ አባታችን አለ፣ ሰባት ቤተሰብ ካለ 5 ሳንቲም። ግን እግዚአብሔር ይመስገን ወተን ማስቲካ ማዞር፣ ዳቦ መሸጥ፣ ወደ ሌላም እግዚአብሔር አልወሰደንም። ያንኑ ያችኑ እየለቃቀምን ይዘን ወደ እናታችን እንገባለን። ያ አለፈ።
ከዛ መጠለያ እግዚአብሔር ይመስገን ቦታው ተፈለገ ተባለና አርከበ ቁባይ የሚባል ሰው ያንን ቦታ አየውና በኮሚቴ ይህንን አቃቂ ቃሊቲ እንዲሰጠን አደረገ። ይሄን ቦታ ተፈልጎ ማለት ነው። ከዛ በኋላ እግዚአብሔር ይመስገን እኛም ነፍስ እያወቅን መስራት እንዳለብን አምነን አውቀን ትምህርት መማር ተማርን። ግን ተማርን ሲባል ለእውቀት አልተማርንም፣ እንዲሁ ቆጠራ ሆነ። ያ ሁሉ አለፈ። አሁን በአቃቂ ቃሊቲ ቤት አለን። መንግስትም ቢሰጠን አረብ ሀገር ሂደን ሰርተን ያንን ቤት በግል አደረግነው። ያ ሁሉ ሆነ። ብዙ ችግር እርቦንም አድረናል። ብዙ ነገር ያውቃል። 10 ሳንቲም እስኪቸግረን ኖረናል። የዛኔ ለምን አልጠፋም? ያ ሁሉ ችግር እያለ ለምን አልጠፋም? የዛኔ ነው መጥፋት። ውሃ ላይ ወደቅሽ፣ ለማኝ ሆንሽ፣ አጣሽ። ለምን የዛኔ አልጠፋና ለእናታችን መፍትሄ አላመጣላትም? የዛኔ ትልቁ ችግር እኮ ያ ነው። አሁን ምን አጣ? ምንም እኮ አልጠፋም። ቤት አለ። የእሷ ቤተሰቦች እግዚአብሔር ይመስገን ጥሩዎች ናቸው፣ አዛኝ ናቸው። የእናትን ያህል ነው ሩሩ ናቸው። ለምንድን ነው እኔ ይሄ ነው የሚከፋኝ። እኔ ይጥፋ ፈልጎት ከሆነ ግን መሆን የለበትም። መጥፋት የነበረው ዛሬ አልነበረም። ትልቁ ችግር በኋላ ነበረ። ወድቀን ሜዳ ተጥለን ነበር። ለምን የዛኔ ጠፍቶ መፍትሄ ለእኛ ህጻናቶች ነበርን፣ ታላቅ ነው። ለምን መፍትሄ አላመጣልን? አሁን ለማን ነው የጠፋው? ለምን ምን አጡ? ለምን እሷ ሳታሳዝንም ወይ ልጇ ሳያሳዝን ሁልጊዜ አባቴ ለምን ይላል። የኔ አባት ውጭ ነው አለኝ ባለፈው። አይ ያንተ አባት ውጭ ነው። ለምን ይሄ ይሆናል? ምን አጠፋን? ለምን እውነት እኔ አልሞትም፣ አክሊሉ አልሞተም፣ ራሱን ደብቆ ነው ያለው ነው ብለው የኔ። ስለዚህ እባክህ ነው እኔ የምለው እጅ እናቴና ባለቤቱ ለእኔም አይደል ለልጁና ለሚስቱ ለእናቱ አለሁ አለሁ እኔ እዚህ ቦታ ነኝ። ይህን እንዲል ነው ምለምነው።
እናታችሁስ ምን ይላሉ?
እናታችን እንዳለቀሰች አለች። ደግ ልጄ ትላለች። ምን ታርግ? እሷም ሰው አትሆንም። ለቀራት እድሜ ግን ድምፁን ቢያሰማት ደስ ይለኛል። በድህነት ነው ያሳደገችን፣ ሞልቶላት አላሳደገችንም። የምትሰጠው ቁርስ ሰጥታ ምሳ መስጠት እያቃታት ነው ዛሬ ሰው የሆን ነው። ይህ ሁሉ አልፏል እኮ ለምን የዛኔ አልተጠፋም ነው የኔ። ዛሬን አይደለም የምንመለከተው ወደ ኋላ ነው። ዛሬ ቆንጆ ልብስ ለብሶ ነው፣ ጥሩ ልብስ ለብሶ ነው። የዛኔ እኮም እንዴት እንደነበርን ሁላችንም እናውቃለን። ለምን ለምን ነው እኔ የምለው። ምን አጠፋች? ምን አጠፋች? ኑሮ አልተመቻት። ትዳር ይዛ በወታደር ቤት ስትኖር አምስት ስትወልድ ትዳሩ አልተመቻትም። ያውቃል። መከራ አይታ ነው እዚህ ያደረሰችን። ነፍስ ስናቅ እንደገና በሞት ብትቀጣ ነበር የሚሻላት በእንዲህ አይነት ከምትቀጣ። ወጥቶ ቀረ። ይኸው ጠዋት ሲንኳኳ ማልቀስ ነው። ድንገተኛ ስልክ ከተደወለ ማልቀስ ነው። ለምን ምን አጠፋ?
ምን ሆኖ ነው ይላሉ። አሁን እሳቸው ምንድን ነው የሚያምኑት?
እኔ የበላው ነገር አለ። የበላው ነገር ይሄን ድንጋይ የሚያደርግ እንጂ አይጨክንም ነው እሷ የምትለው። የእሷን ያህል እኮ አይደለም፣ የባለቤቱን አይደለም፣ ከዛ በላይ እኮ ነው። የወንድምና እህት እንዴት ልበልሽ፣ የታናሽና ታላቅ ሆነሽ ገና ትንንሽ ሆነሽ የዛ አይነት ፍቅር ናቸው። ያወራታል፣ ታወራዋለች። የዋጠው ነገር አለ ልጄ እንጂ በእኔም አይጨክንም ነው የምትለው እንጂ እንደ አይነቱን ክፋት ከየት እንደተማረው እሱ እግዚአብሔር ይመርምረው። እኔ አለቅም። አባታችን ሞቷል።
ከዛ በኋላ ወደ መጠለያ ከገባችሁ በኋላ?
አይ፣ አቃቂ ከገባን በኋላ ሞተ አባታችን። መጠለያ እያለን አልሞተም አባታችን። ፍርድ ቤት እኔ ለማሳወጅም አስቤ እንደዚህ ስል 10 አመት ይሙላ ግን እንዴት ይሉኛል። እኔ እንግዲህ ምን አውቃለሁ። ወጣ ቀረ፣ እዚህ ነኝ የለ እዚህ ነኝ የለ። ድንገተኛ እንኳን አብረውት የሄዱ ሰዎች አብረን ሄድ ነው እንኳን ብለው ደውል የለ።
ምናልባት መታወቂያ ለማሳደስ የተወሰኑ የሆኑ እንትን ነገሮችን ለማድረግ የመጣበት አጋጣሚ የለም።
ምንም ምንም ድምፅ በቃ ድፍን ያለ ክብ የሰራ በቃ እንደዚህ ያለ ነገር ነው። ምንም ወደ አሁን አጎታችን እንዴት ስለው መጣ ወጣን በላን መጣሁ መጣሁ ደወሉልኝ ብሎ ወጣ። ከዛ ዘጋ ነው የሚለው። በቃ።
ይሄ ነው።
ምናልባት ባህር አቋርጠው በህገ ወጥ መልኩም ሆነ ወይ በምናምን ከሀገር ወጥተው ይሆን?
እንደዛም ይሆናል ይገኛል ከተባሉ እኔ እንደዛ ነው የምለው። ይሄ እንደዚህ አድርጌና እንደዚህ አድርጌ ብልጽግናን መፈለግ ነው። እኔ በእኔ አሁን በዛ በነበረበት ነገር ላይ ያለው የኑሮ ሁኔታ እንደዛ ስለሆነ እንዲህ ቢሆን ብንሻገር፣ ግን ዛሬ አልነበረም መሻገር። ትልቁ ችግር በፊት ነበር። ዛሬ ምንም የሚያሻግር ነገር የለም።
ማን ነበር አረብ ሀገር ሄደው? አንቺ ነበርሽ?
እኔ ነበርኩ ሄድኩትኝ። እኔ ከአረብ ሀገር ሄድኩ፣ ሰርቼ መጣሁ። ምንም ችግር የለብኝም። እኔ 8 አመት ሰርቻለሁ።
እሱ በጠፋ ሰዓት መተሽ ነበር አንቺ?
እኔ ወልጄ የአንድ አመት ልጅ ይዤ ነው መጥቼ።
ከዛ በፊት 8 አመት አረብ ሀገር ሰርተሻል።
ሰርቻለሁ።
እድሉን ባገኝ ብሎ ያስብ ነበር እሱስ?
ብዙ ጊዜ የውጭ እድል አይፈልግም። ከዚህ በፊት ብዙ ጓደኞቹ ተሻግረዋል ወደ አውሮፓ። ግን የዛ አይነት ምኞት የለም፣ ፍላጎቱም የለም። ያው እዚሁ መስራት ነው። እኛ በትንሽ ነገር ማደርን አይተነዋል። ጧት ተበልቶ ማደርን እናውቃለን። ምንም ችግር የለውም። እዚሁ ግን እኛ አስፓልት ለአስፓልት ቶሞካ መሻገሪያው ላይ ማስቲካ አዙረን ይዘን ገብተን በልተን ጠጥተናል። እናታችን እኛን ጠብቃ ስኳርም ቸርቸር ክሰልም ይዘን ዳቦም ይዘን ገብተን በልተን ኖረና 13 አመት እንግዲህ ምንም ማለት አይደለም። ማለፍ ይኸው አልፎ እኛ አይተናል። ይታለፋል። የዛኔ ያልጠፋሽ ዛሬ እንዴት ባለስራ ሆኖ NGO ውስጥ እየሰራ እንኳን እሱ ለሌሎቹም ለብዙ በሰፈራችን ለHIV ህመምተኞች share አድርጎ ከድርጅቱ ጋር አገናኝቶ እነሱ እንኳን ያለቅሳሉ። ባመጣ እዚህ ምስክር ናቸው፣ የሚያለቅሱ ናቸው። በእሱ እንጀራ በላን መኖር እንደቻልን HIV በዛን ጊዜ ነውር በነበረበት ጊዜ ትልልቅ ሰዎች በዛ በመጠለያ ስንኖር ሊያሳልፍልኛል እያልን ያልሆነ ቦታ ገብተን ሌላ ነገርን ይዘን የመጣን እናቶች ነበሩ እኛ ጋር። እነዛን ሁሉ ሰብስቦ መኖር እንደሚችሉ ድርጅቱ እንዲረዳቸው አማኑኤል የሚባሉ ሰው እያሉ ድርጅቱ እየረዳቸው እስከ ዛሬ ይረዳሉ። ሁል ጊዜም ጥያቄ ነው፣ ይጠይቃሉ። አክሊሉ ምን ወስዶት ነው፣ ምን አግኝቶት ነው ይላሉ። ይሄን ያህል የሆነ ሰው ለራሱ ቀርቶ ለሰው የሚተርፍ ሰው ሁሉ ካለፈ በኋላ እንዴት ይሄ ከባድ ነው ለእኔ። እኔ እንጃ እኔ አላምንም። ብቻ ምን አይነት ኑሮን ለመግፋት ሲባል ይቻላል፣ እዚህ መኖር መስራት ይቻላል። መሰደድ ሳናቅ ተሰደና ደግሞ ስናቅ አንሰደድም። በቃ ይሄ ነው። ግን ይሄን ሁሉ አውርቼ እኔ ብዙ እኛ ተሸካክመን ነው አንዳችን አንዳችንን ተሸካክመን ነው ተንጠላጥለን አምስታችንም ሰው ሆነን ያለ ነው። በእኔ እህቴ ከእህቴ ሶስት ሆነን ነው እኛ አረብን ሀገርን ያየ ነው። ሶስታችንም ሰርተናል። ግን ሁለታችን ገባን፣ ሁለታችንም ትዳር ያዝን። እሱ ግን ምንም ለምን መኖር እየተቻለ ትልቁ ችግር አልፎ ነው የኔ ቁጭት። ትልቁ ችግር በመጠለያ ነበረ። ዝናብ በላያችን በወረደ ጊዜ መፍትሄ ፍለጋ እኛ መፍትሄ ፍለጋ አስፓልት ወጣናል። አስፓልት ወጣን፣ እንጀራ በላን አይደለ? ያ ሁሉ አልፎ እግዚአብሔር ይመስገን ቤትን ያህል ነገር እያለን ጥሩ ቤተሰብ ላይ ወድቆ የሚቆጨኝ እኮ የእሷ ቤተሰቦች እንኳን የማይሆኑ ቢሆኑ ነበር። እንደዚህ አይነት ሩጫ የሚያስፈልግሽ እዚህ ጋር ብገባ እዚህ ጋር ብገባ የሚያስብል ምንም የሚገርም የሚገርም እንቆቅልሽ ነው ለእኔ። መጥፋት ባለብሽ ሳትጠፊ መጥፋት በሌለብሽ።
ስለዚህ አለሁ በለን ነው።
አዎ ሌላም አንልም። እግዚአብሔር ልቡን እኔ እውነተኛው ዳኛ እግዚአብሔር ነው። ልቡን ከፍቶ ለሌላም አልልም ለእናቱና ለባለቤቱ ህይወቷን እንዲሁ የምታቃጥለው እንደ ጧፍ እኔ እንዲህ ነው የምለው። እኔ ብዙ ጊዜ እመክራለሁ። በቃ እስከዚህ ድረስ ልትታገሽም አያስፈልግም። የዋህነቱማ ዛሬ ለምን የዋህ ሆኖ የት ነሽ አላለም። ይሄም ያመኛል፣ የእሷ ህይወት ያሳዝነኛል። ትልቁን ችግር አልፈው እግዚአብሔር ይመስገን ሰው ልትሆኚ በር ሲከፈት እንደዚህ አይነት ውሳኔ ጥሩ አይደለም።
ለሌላም ሰው ጥሩ አይደለም። እኔ ማንም በእንደዚህ አይነት አይቀጣም። ሞት እረፍት ነው፣ እረፍት ነው። ይሄ እሳት ነው፣ ሁል ጊዜ እየነደደ የሚኖር። ስለዚህ እባክህ ነው፣ እኔ ሌላ ምንም አልልም። የወለድከው ልጄ ራስህ ነው። ባለቤትህም ታሳዝናለች። አንድ ፍሪቷ እናትየው እና እናቴ ምንም አትለያቸው፣ እንዴት እንደሚሆኑ ሆዳቸው ስትቀርቢ እኔ መሄድም አልፈልግ፣ ስሄድ በእንባ ነው የሚቀበሉት። ለምን ለምን እንዴ? ይሄንንስ አይቶታል፣ ያውቃል ማን እንደሆንን ማን እንደሆኑ ምን ያህል እንደሆንን። እባክህ የምትሰማ ከሆነ ያየ የሰማ ሁሉ ሌላ አይንልም። እሱ መናገር ባይችል አክሊሉ እንደዚህ እንደዚህ አይነት ቦታ አለ ብላችሁ ድምፁ እንድታሰሙን ብቻ ነው የምንፈልገው። ሌላ ምንም።
እንግዲህ ቀደም ሲል የግሌ እሷን ስልክ ነግራናለች። ምናልባት ደግሞ በቤተሰብ ዙሪያ በእናንተ ዙሪያ ያሉ ሊናገሩ የሚችሉ ካሉ ያንቺንም ስልክ እናስቀምጥ።
እሺ፣ እኔ ሀና ጌታቸው አቃቂ ቃሊቲ 0912 11 33 77።
መልካም፣ እንግዲህ መልካም ነገር ትሰማላችሁ ብለን እንጠብቃለን።
አሜን እውነት ነው። አሜን።
የአመታት እንቆቅልሻችሁ እንዲፈታኛ ምኞታችን ነው። ፈጣሪ ይርዳችሁ።
አሜን አሜን። ተባረኩ። እግዚአብሔር ይስጥልን። በእውነት በ9 አመት ከ4 ወር እንዲህ አይነት ነገር መምጣቱ ለእኔ እኔ እንጃ። እስቲ እግዚአብሔር ግን መልካም ነው፣ መንገድ አለው። ይሄ ካለ ምክንያትም አልተደወለም። ይሄ ደውል ነው የኔ። ስለዚህ እግዚአብሔር መልካምን ነገር ያደርጋል አምናለሁ። እግዚአብሔር ይስጥልን። እናንተም ተባረኩ፣ ከክፉ ሁሉ ይሰውራችሁ። ተባረኩ።
እናመሰግናለን።
ኢትዮ ኢንፎ ሚዲያ የተለያዩ ማህበራዊ፣ ፖለቲካዊና ወቅታዊ ጉዳዮችን እያዘጋጀ ወደ እናንተ ያደርሳል። Subscribe፣ comment፣ share በማድረግ ቤተሰቡን እናመሰግናለን።